የጋምቤላ ከተማ ነዋሪዎች ሀገርን ለማፍረስ እየጣረ ያለው አሸባሪውን የህወሀት ቡድን በመመከት ሴራውን ለማክሸፍ ከሀገር መከላከያና ሌሎች የጸጥታ አካላት ጎን እንደሚሰለፉ ተናግረዋል። ከሰልፈኞቹ መካከል መቶ አለቃ ኦጅሉ ቻም በሰጡት አስተያየት የህወሀት ጁንታ ባለፉት 27 ዓመታት ህዝቦች ላይ የፈጸመው ግፍና በደል ሳይበቃው አሁንም ኢትዮጵያን ለማፍረስ እየጣረ መሆኑን እንዳስቆጣቸው ገልጸዋል። ቡድኑ በሀገር ላይ የከፈተውን ጥቃት ለመቀልበስ ከሀገር መከላከያና ሌሎች የጸጥታ ኃይሎች ጎን ለመሰለፍ ዝግጁ መሆናቸውንም ነው የተናገሩት።
ጁንታው በኢትዮጵያ ላይ የከፈተው ጦርነት በጣም ነው ተቃውመን የተነሳ ነው። ምክንያቱም እነሱ አንድን ሀገር ለማፍረስ ተነስተው የሚሰሩት ስራ እኛ ከልባችን በጣም እንቃወማለን።
በኢትዮጵያ ጉዳይ ላይ ማንኛውንም የፖለቲካ ልዩነቶችን፣ የስልጣን ሽኩቻን ወደ ጎን በመተው በኢትዮጵያ ጉዳይ ላይ ሁላችንም በጋራ ሆነን የመጣብንን የጁንታ ቡድን በጋራ ክንዳችንን ለመግለጽና አስፈላጊውን ሁሉ ከገንዘብ አንስቶ እስከ ጦር ሜዳ ድረስ በመሄድ የእኛ ድርጅታችንም ሆነ በግሌ እንደ ጋምቤላ ከተማ ነዋሪነቴ እስከ ፍጻሜው ድረስ በሚያስፈልገው በቁሳቁስ ይሁን በገንዘብ ይሁን ግንባር ድረስ፣ እኔ ወታደር ነኝ፣ የዶሮ የደርግ ወታደር ነኝ። አሁንም ቢሆን አስፈላጊውን መስዋዕት ለመክፈል በኢትዮጵያ ጉዳይ መቼም ቢሆን አልደራደርም።
ሁሉም ኢትዮጵያዊ አንድነቱን በማጠናከር የኢትዮጵያ ነቀርሳ የሆነውን የህወሀት ቡድን ነቅሎ ለመጣል በተባበረ ክንድ ሊመክት ይገባል ያሉት ደግሞ ሌላው የሰልፉ ተሳታፊ አቶ አለማየሁ ቦጋለ ናቸው።
እኛ ኢትዮጵያውያን ክንዳችንን አስተባብረን ከምንጊዜውም በላይ በውስጣችን ያሉትን ቅራኔዎች አስወግደን አንድ በመሆን ይሄንን ጁንታውን፣ ማለትም ጸረ ኢትዮጵያ አቋም ይዞ የሚንቀሳቀሰውን፣ ጸረ ኢትዮጵያ ብቻ አይደለም፣ ጸረ ትግራይ ሕዝብ አቋም ያለውን ነቀርሳ ነቅለን ለመጣል ከምን ጊዜውም የበለጠ ተዘጋጅተን በመነሳት መታገል እንዳለብን አምናለሁ።
የክልሉ ወጣቶች ፌዴሬሽን ፕሬዚዳንት ወጣት ኡችዋድ ባች ለሰልፈኞቹ ባደረገው ንግግር የክልሉ ወጣቶች የአሸባሪውን የህወሀት ቡድን ሀገር ለማፍረስ የከፈተውን ጦርነት ለመቀልበስ የክልሉ ወጣቶች ዝግጁ መሆናቸውን አስታውቋል።
እኛ የጋምቤላ ክልል ወጣቶች በአገራችን ህልውና የተቀጣውን ፈተናውን በመቀልበስ እኛ ወጣቶች የክልላችን መንግስት የሚፈልግብን ቦታና ጊዜው ሁሉ ለመገኘት ዝግጁነታችን እያረጋገጥኩ፣ ውድ የዚህ ድጋፍ ሰልፍ ታዳሚዎች በድጋሚ እንኳን ደህና መጣችሁ እላለሁ።
የክልሉ ርዕሰ መስተዳድር ኡመድ ኡጁሉ በበኩላቸው የጥፋት ቡድኑ በሀገር ላይ የሰነዘረውን ጥቃት ለመቀልበስ ለተጀመረው ዘመቻ ስኬት የክልሉ ህዝብና መንግስት ሁለንተናዊ ድጋፍ ተጠናክሮ እንደሚቀጥልም ነው ያስታወቁት።
የአሸባሪ ህወሓት ጁንታ እንቅስቃሴ ለመገታትና ለእንደገና ለመጨረሻ ጊዜ ተመልሶ እንዳይንቆሳቆስ ለማድረግ ሁሉም የኢትዮጵያ ህዝብ ከጫፍ እስከ ጫፍ ለመከላከያ ሰራዊታችን ድጋፍ እየሰጠ ከመሆኑ ጋር ተያይዞ የጋምቤላ ክልል ህዝብም ለሀገሩ ሉዓላዊነት የማይደራደርና ለጀግና መከላከያ ሰራዊታችን የሚጠበቅበት ድጋፍ ሁሉ ለማድረግ ወደ ኋላ የማይል በመሆኑ የክልሉ ልዩ ኃይል አባላት በአሁኑ ወቅት በግዳጅ ቀጠና ደርሶ ግዳጃቸው እየተወጡ ይገኛሉ። በዚህም እንኮራለን።
ህጻናትን ለጦርነት ማሰለፍ በዓለም አቀፍ ሕግ የተከለከለ መሆኑ እየታወቀ የሰብአዊ መብት ተቆርቋሪ ነን የሚሉ አንዳንድ ሀገራት አይተው እንዳላዩ ዝም ማለታቸው ኢትዮጵያን ለማዳከም የተጠነሰሰ ሴራ መሆኑንም እንደሚያሳይ ተናግረዋል።
አሸባሪው የህወሓት ጁንታ ቡድን ህጻናት ለጦርነት እያሰለፈ መሆኑን በግልጽ እየታየ ነገር ግን ለዲሞክራሲና ለሰብአዊ መብት እንቆራቆራለን የሚሉት አገራትና ድርጅቶች ሁኔታው እንዳላዩና እንደማያውቁ ሆኖ ይህንን ወንጀል ሸፋፍነው በዝምታ ማለፋቸው ጁንታ እያካሄደ ያለው የሽብር እንቅስቃሴ የእነሱን ኢትዮጵያን የማዳከምና የማፈራረስ ዓላማ ማሳካት እንደሆነ በግልጽ የሚያሳይ ነው።
ኢትዮጵያን ለማዳከም ከውጭም ሆነ ከውስጥ የተጠነሰሰው ሴራ በጀግኖች ልጆቿ ከንቱ እንደሚቀርም ርዕሰ መስተዳድሩ ገልጸዋል። ነዋሪዎቹ አሸባሪውን የህወሀት ቡድን የሁሉም ኢትዮጵያውያን ጠላት ነው፣ ኢትዮጵያ በጀግኖቿ አፍራ አታውቅም፣ ግድባችንን እንደጀመርነው እንጨርሰዋለን የሚሉና ሌሎች መልእክቶችን አስተላልፈዋል።